ወሰነ ስትይ።
አረ ተይው ሩታ፣ እንዴትም ብለሽ ባታስረጂው ይቅር። ጉድ እኮ ነው ፈጣሪ ሆይ ልሳቅ እንጂ ምን ላልቅስ እንዲያውን። አረ በስመ አብ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? ድምፄ ቀነስ አድርጌ ነው የማወራችሁ፣ ይሰማል ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ ዛሬም ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ እኔ የጨረቃዎች family ነኝ። ዛሬ ግን ከጨረቃዎች family ወጣ ብዬ ወደ ግሪስ family ግዴታ አስተያየት መስጠት ስላለብኝ ተጉዣለሁ ማለት ነው። እና እኔ ከሩታ ይሄን አልጠብቅም። ምክንያቱም ጽጌና ዳኒ ምን እንደሆኑ አይታወቁም። እነሱ ባለትዳር የሆኑ ጓደኛ የሆኑ ምን የሆኑ አይታወቁም። እንዲሁ ህዝቡን ሲያምታቱ ነው የምናያቸው። ዳኒና ሩታና አብርሽ ግን ባለትዳር ናቸው። የተከበረ ቤተሰብ ያላችሁ ቤተሰብ ናቸው። ሽምግልና ተልኮ አይተናል። ሰርጋችሁ እየተጠበቀ ነው። ምንድን ነው እንደው የፈለገ ነገር የፈለገ ነገር ቢሆን ማለት ነው ሩታ እውነት እኔ እስከ ዛሬ ድረስ አብርሽ ትዕግስት የለውም አብርሽ ምናምን እል ነበር እኔም ማለት ነው። ሩታ ግን ያሁን ስህተቱ ሩታ ነው። እውነት ሩታ ነው። ሩታ ትንሽ አላበዛሽውም? ትንሽ መስመር አለቀቅሽም? ተይ ትዳርሽ ይሻልሻል። ተይ ተይ። ይሄ ዛሬ ብልጭልጭልጭ ይሄ የ50 ብር ሳልቫጅ ገዛና ዳኒ ስንት ወርቅ አላለበሰሽም? አብርሽ እኮ ወርቅ አልብሶሻል እኮ አታውቂም እንዴ? ምንም prank ቢሆን እንዴት ሞራሉን በዚህ ልክ ትጎጂዋለሽ? አንድ የዛሬው ይሄ። ሁለተኛ ነገር ደግሞ በቀደም የሻወር ቤት ፎጣ ለብሰሽ እሱ ራቁቱን ሆኖ እንደው አቤላ ስላለ ነው እንጂ አቤላ ባይኖር እንዴ እንዴት ነው አንድ ሴት ልጅ እንደዛ እምብርቷን እያሳየች ራቁቱን ሆኖ እሱ እንዴት? ኧረ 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 እኔ እንጃ። እኔ አሁን ላይ ማሰብ እያቃተኝ ነው። እውነት ኢትዮጵያ ላይ እየሆነ ያለው ይሄ YouTube channel ምናምን እየተባለ የሚሰራው ነገር በጣም ብልግና ሆኗል። እንዴ ዳኒ እኮ ከስንት ሴቶች ጋር ነው የሚውለው እኮ ከስንት ሴቶች ጋር። ግን እነዚያ ሴቶች ሁሉ ያኔ የስራም ሊሆኑ ይችላሉ፣ የምንም ሊሆኑ ይችላል። ሲጀመር የዳኒና የጽጌ ህይወት ምን እንደሆነ ማንም አያውቅም። ታውቃላችሁ? አታውቁም። ግን ስታስመስል ነው ጽጌ የምናያ ስታስመስል፣ ዳኒም እንዲሁ ከእሷ ስር እንዲህ ትዝ የሚላችሁ ከሆነ እኮ ማለት ነው ዳኒና ጽጌ ለስንት ዓመት ተጣልተው ነበር? ለ2 ዓመት ነው ለ3 ዓመት ነው ለ1 ዓመት ተጣልተው ነበር እኮ። ባለፈው አብርሃም ሄዶ ጽጌን ለሩታ prank አደረጋት። ከዛ በኋላ እኮ ነው የሆነ በዓል መጣና በዓል ላይ ሩታ እንትና ቤት ዳኒ ሊታረቃት ጽጌ ጋር ቀጥ ብሎ የመጣው ማለት ነው። በር ሲከፈት ምናምን እንደውም ደንግጣ እሷ ልክ ያንን prank አድርጎ አብርሽ ከዛ እሱ መጣ እና ታረቁ። ከዛ በኋላ ሩታ ደግሞ በልህ ረሞ ጋር ሄዳ ቪዲዮ ሰራች። ይሄ ግን እንደዚህ እልህ መያያዝ ማለት ነው ዋጋ ያስከፍላችኋል። እናንተ ሁለት ልጆች ተው ይቅርባችሁ። ሩታ በተለይ ይቅርብሽ፣ ተመከሪ፣ እውነት ተመከሪ። በጣም ብዙ ልጆች እያዘኑብሽ ነው። ቲክቶክ live ላይም እንደዚሁም በቪዲዮም በ comment ም በጣም ብዙ ብዙ ልጆች እያዘኑብሽ ነው። ከአንቺ የሚጠበቅ ነገር አይደለም ዛሬ ያደረግሽው። እውነት ከአንቺ የሚጠበቅ ነገር አይደለም ትናንት የሰራሽው ቪዲዮ ማለት ነው። በጣም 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 ስህተት ነው ስህተት። ምንም ቢሆን ምን ደግሞ አብርሽ ጥሎኝ አይሄድም አብርሽ አይቀየርም ብለሽ አታስቢ። ምንም ቢሆን ምን እንዴ አልወለድሽም እኮ ሽምግልና ተላከና አልወለድሽም። በእርግጥ አንቺ ነሽ የምታውቂው ራስሽ አቋምሽ ልትኖሪ ትችያለሽ። ግን ደግሞ ያጣሽው ጊዜ በጣም ነው የምትሰባበሪው፣ በጣም ትጎጃለሽ። ይህንን ውሳኔ ደግሞ አብርሽ የማይወስንበት ነገር አለ ብለሽ አታስቢ። ጊዜ እኮ ተቀያያሪ እኮ ነው። ትናንት ያየሽው አብርሽ እኮ ዛሬ እኮ ያው አይደለም እኮ ብዙ ነገር ያስባል፣ ብዙ ነገር ተለውጧል። አንቺም እንደዛው የትናንቷ ሩታ ዛሬ ላይ እንደዛ አልነበርሽም። ስለዚህ እኔ እንደ አንድ ሴት ልጅ ስትወድቅም ሴት ልጅ ስትበደልም ማየት አንፈልግም። ሁላችንም የአረብ ሀገር ልጆች እያየኋችሁ ነው። ብዙ ሴቶችን ሶፊያን ሳይቀር ሄሉን ሳይቀር ፍቅር ሳይቀር ደግፋችሁ ይኸው ሰው ደረጃ አድርሳችኋቸዋል። እኛ ስደት ላይ ሆነን እኛ እየተቃጠልን እነሱ ግን እንዲያድጉ የምናደርገው ጥረት በጣም ደስ ይላል። የሚያረጉት ጥረት እሺ እኔ ይቅርብኝ፣ የሚያረጉት ጥረት በጣም በጣም ነው ደስ የሚለኝ። ሰው ስራ ፈቶ አይደለም እንደዛ የሚያደርገው። ለምሳሌ 120 ሲሆን 130 ይግባ፣ 140 ሲሆን 150፣ 200፣ እያንዳንዷን ሰከንዷን እየጻፉ post እያደረጉ እውነት እኔ አንዳንዴ ይገርመኛል። ምንድን ነው ቆይ ምን ይጠቀማሉ? በዛች ጊዜ ላይ እኮ መተኛት ይችላሉ እኮ፣ መተኛት እኮ ይህችን ጊዜ የሚጠቀሙት። እኔ እንግዲህ እንደኔ እኔ አሁን ማታ እንቅልፌን ትቼ ቪዲዮ ሰርቼ ባድር ነው። ቀን ላይ ደግሞ የሆነ ሰዓት ወይ ገላ የምታጠብበትን ሰዓት አጨናንቀዋለሁ። በቃ ወይ ለምሳሌ ሳልታጠብም ልተወው እችላለሁ። ማለቴ ቀን መታጠብ ካለብኝ ዝም ብዬ ልብስ ቀይርና አልታጠብም፣ ግዴታ ማታ ስተኛ እታጠባለሁ። እንደዛ ማድረግበት ጊዜ አለ፣ ቪዲዮ ለመስራት ስል ማለት ነው። እና ቲክቶክ ላይ እናንተን የሚያበረታቷችሁ እናንተን የሚወዷችሁ ሰዎች በጣም ብዙ ጊዜያቸውን lose አድርገው እናንተን እንደሚያበረታቷችሁ እንድታውቁ ብዬ ነው ይሄን የምነግራችሁ ማለት ነው። እንጂ ጊዜ ኖሯቸው ትርፍ ጊዜ ኖሯቸው ምናምን አይደለም። እውነት የምሬን ነው። እውነት እኔ በበኩሌ እንደዛ አድርጌ ነው ይችን ቪዲዮ እንኳን የምሰራው፣ እንደዛ አድርጌ ነው። በቃ እሱን ወይ ቁርስ ሰዓቴን ትቼ ወይ የምሳ ሰዓቴን ትቼ መብላቴን ይህን ሁላ ነገር አድርጌ ነው ቪዲዮ የምሰራው። እና በጣም ከባድ ነው። በጣም በተለይ የእንቅልፍ ሰዓቴን በጣም ነው የምጠቀምበት። አልተኛም ሁላ፣ ደግሞ ልተኛ ስትሉ አያስችላችሁም። እና የዚህን ያክል ነው audience ተጨንቆ እናንተን 300,000፣ 200,000፣ 150,000 እንድትገቡ የሚያስብላቸው። ስለዚህ ሩታ ደግሞ መስመርሽን ለቀሻል። ሌላ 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 ብዙ ነገር prank ይደረጋል እኮ፣ ብዙ idea prank አለ፣ ብዙ ነገር። ለምን በእንደዚህ አይነት ነገር አንድ prank አደረግሽው አንድ አደረገሽ። እውነት ነው አብርሃም የተናገረው እውነት ነው። ተይ ብሎሻል፣ አስጠንቅቆሻል። ስለዚህ ከባለቤትሽ ቃል ውጪ መውጣት የለብሽም። አበባ ሰጠ ብለሽ እንዴት ነው የሆንሽው? አበባ ሰጠ ብለሽ እኮ ጀት ነው የሆንሽው እኮ፣ ጀት ነርቭ ነው የሆንሽው። ታዲያ አንቺ ደግሞ ዛሬ ሱቅ ሄደሽ ቀሚስ ገዝተሽ ጭራሽ apple ምናምን ገዝተሽ ጭራሽ እየተጎራረሽ፣ ዳኒ እኮ ያዋጣሽም። ዳኒ እኮ ኑሮሽን አይኖርልሽም። ዳኒ እኮ ማንም ተቆጣጣሪ የለውም ታውቂያለሽ። ጽጌ ዛሬ አጠገቡ ሆና እንዲህ hi hi የምትለው እነሱ የቪዲዮ ፍቅረኛ ናቸው። ህይወታቸው ሌላ ነው፣ background ኣቸው ሌላ ነው። እናንተ ሳታውቁት አይደለም መቼም አብራቸው መሰሩት አይደል እንዴ? ከኛ ከተመልካቹ ይልቅ እናንተ ታውቃላችሁ። ለምን አጠገበቻቸው ስላላችሁ ማለት ነው። እኔ እንጃ፣ እኔ አንድ ቀን ዳኒ ፍቅረኛ ናት ብሎ ጽጌ ሲል ሰምቼም አላውቅም። ጽጌም ዳኒ ፍቅረኛ ነው ሲል ሰምቼ አላውቅም። ግን እንዲሁ ወከባ ስትፈጥር በቃ የሆነ ነገር ስታደርግ ነው የማያት። So የእናንተን ትዳር መጠበቅ ያለባችሁ ሁለታችሁ ነው። ከሁለታችሁ ውጭ ማንም አይመጣላችሁም። ነገ ጠዋት ማልቀሱ፣ ነገ ጠዋት እሪ ማለቱ ምንም ትርጉም የለው። ወይ ደግሞ እንደተለመደው ድራማችሁን ልትቀጥሉ ከሆነ ይሄ ያስኬዳችኋል፣ ስሩ። ህዝቡም እየወደደላችሁ ስለሆነ 300,000ም ገብቷል አብርሽ። ያ ማለት ህዝቡ ወዶታል። ስለዚህ ስሩ። ካለበለዛ ግን ነገ ተጎዳሁ ብለሽ መተሽ audience ኦችሽን ተመልካቾችሽን የምታሳዝኝ ከሆነ ሩታ ከዚሁ ተማሪበት። ከዚህ ቪዲዮ በኋላ prank የሚባል ነገር ከአብርሽ ውጪ ባሰሪ መልካም ነው። በእንደዚህ በቆሻሻ ነገር ምክንያቱም ይሄ አልጋ ላይ ተኝቶ ራቁቱን ይሄ ፍቅረኛ አጉርሶኝ አብላኝ ምናምን ደግሞ ስስመው ጉንጩን አይሸክክሽም? ትንሽ አይደብርሽም? በጣም ይደብራል። ትንሽ አታስቢለትም? እሱ ራሱ የታክሲ ሰጥቼ ካልሄድክ፣ ኧረ ወንድ ልጅ ሞራሉን በዚህ ልክ ያለው ነገሩ እኔ በጣም ነው የምትገርሙኝ። ከዚህ በፊትም አብርሽን ዳኔ ብዙ ነገር ብሎት live ላይ ሳይቀር ዓለም በሙሉ አይቶ ቲክቶክ፣ ዛሬ ላይ ግን እንደዚህ አብሮ ሲዝናኑ አብሮ እንትን ሲሉ እንዲህ ሁሉም ነገር ውሸት ነው እንዲህ ብያለሁ እኔ ማለት ነው። እንግዲህ በዛን ሰዓት ታውቃላችሁ በጠራራ ሌሊት ነው ተቀጣጥረው ካልተደባደብን ብለው ሲሉ የነበሩት። ስለዚህ በጣም ከባድ ነው እና ጭንቅላታችሁ ያስብ። እናንተ ትልቅ ሰዎች ናችሁ፣ ባለትዳር ናችሁ። ነገ ልጃችሁ ይመጣል እንዴ! ምን አስባችሁ ነው? አረ እሟዬ ቅመሟና ቡራዬ እንዴ ገና ምንም ሳይሉ ለአራት ልጆቻቸው ያስባሉ። ኡፍ ቡራዬ የኔ አባት ትለይብኛለህ እኮ የምር።
በዚህ አጋጣሚ የቅመሟ ባል ባትሆን ይቆጨኝ ነበረ። የምር ቅመሟም ቅመም ናት፣ smart ናት። ምንም አይወጣላትም ምንም። እና ከነሱ እንኳን ተማሩ። እነሱ እንኳን couple ኦች ናቸው። ግን couple ም ሆነው የሚሰሩትን ቪዲዮ እያንዳንዱ ነገር ያውቃሉ። እናንተ ግን የምትሰሩትን ራሱ እያወቃችሁ አይደለም። ወይ ሰው ነው የሚያስተምረው፣ ወይ ሰው ነው የሚያዝናናው። ምንድን ነው አሁን ይሄ ምንድን ነው እንዲህ? በልህ ሌላ case ውስጥ እየገባችሁ ነው ሁለታችሁም ማለት ነው። ተነጋግራችሁ የምትሰሩበት ከሆነ እሰየው okay። ታዲያ ሩታ ደግሞ audience ሽን ማስቀየም የለብሽም። አንቺን የሚወዱሽ ስትሰደቢባቸው እየተንገበገቡ ነው። ስለዚህ ለእነሱም ማሰብ አለብሽ። Audience ኦች ደግሞ ሩታ ባጠፋቸው ጥፋት ስትሰደብ እናንተ አይሰማችሁ። ምክንያቱም ስራዋን ያሰደባት፣ ስራዋን ያሰደባት የሚያሰድብ ነገር ነው የሰራችው። የሚያናድ የሚወዷት ሰዎች ናቸው ደግሞ የሚሰድቧት፣ ሌላ ሰው አይደለም። ስለዚህ ሩታና አብርሽ ቆም ብላችሁ ብታስቡ ለህይወታችሁ ለትዳራችሁ ጥሩ ነው ብዬ አስባለሁ። እኔ በራሴ እንግዲህ ዛሬ ይዤላችሁ መጣሁት ቪዲዮ ይሄን ይመስል ነበረ። ለሩታ አድርሱልኝ ውድ ቤተሰቦቼ። በኋላ ስታለቅስ ስታዝን ማየት አንፈልግም። ሴት ልጅ ማልቀስ የለባትም። በቃ ይሄን ነገር አምነሽበት ወደሽው ከሆነ ያደረግሽው okay፣ አብርሽ ቢሄድም አላለቅስም ዳኒ ጋር ሆናለሁ የሚለውን ነገር ወስነሽ ከሆነ ጥሩ መልካም። ግን ነገ ደግሞ አልቅሰሽ ስትመጪ እንዳናይሽ ያንን ነው የምፈራው እኔ እንጂ ሌላ ምንም የሚያስፈራ ነገር የለም። ልጅ የለሽ ምን የለሽ ምንም ችግር የለውም። ግን ቆም ብለሽ መጀመሪያ አስቢ። ይህ ሁሉ ነገር ከመወሰን ነገም ቀጣይ ቪዲዮ አለ። ቀጣይ ቪዲዮ በሷ ይጫናል። እንግዲህ አብርሽ ትዕግስት አይኖረውም ብዬ ነው የማስበው። ትለያያላችሁ እንደባለፈው አስር የሽምግልና አስር የሽምግልና የሆነ ቀን ደግሞ ቁርጥ ያደርግለታል። አብርሽም ጥሎሽ ይጠፋል። በቃ ወንድ ልጅ እንደዚህ ነው፣ ትዕግስት የለውም። ይታገሳል ይታገሳል። ከዛ በኋላ ከቆረጠ ቆረጠ ነው በቃ። እንደ ሴት አይደለም። እኛ ሴቶች ልክ እንደ ጡታችን ነው ልባችን የሚንጠለጠለው፣ ቶሎ ብለን አንወስንም። እና ስለዚህ ሩታ ብትጠነቀቂ መልካም ነው ብዬ አስባለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ውድ ቤተሰቦቼ ቻናሌን like፣ subscribe፣ share እያደረጋችሁ ቤተሰብ እንሆናለን። እንዲሁም እንግዲህ ፍጻሜውን የምናየው ይሆናል። የሩታን ፍጻሜ የምናየው ይሆናል። ቤተሰቦቼ መልካም ጊዜ ይሆንላችሁ። ወዳችኋለሁ። Bye bye። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ ቤተሰቦቼ።